ለገበሬው የማዳበሪያ አቅርቦት ጥያቄ መልስ የሰጠ የጎጃም ፋኖ። ከአንድ 5 ዓመታት በፊት የኦዴፓ ስርዓት ዘረኝነቱና ተረኝነቱ አፍጥጦ ከመውጣቱና እነሱም ማስመሰላቸውን ከማቆማቸው በፊት በአንድ ሳምንት ልዩነት ሁለት ጉዞዎችን ወደ ደቡብ ኢትዮጵያና ወደ ሰሜኑ የአማራ ክልል አድርጌ ነበር። በመጀመሪያ ያቀናሁት ወደ ደቡብ ኢትዮጵያ ነበር። በመንገዴ ላይ በዛ መስመር በነበሩት የኦሮሚያ ከተሞች በመቂ፣ በዝዋይ፣ በአዳሚ ቱሉ፣ በቡልቡላ፣ በሻሸመኔ በየአስፋልቱ ላይ፣ ልብ ይበሉ፣ በየእርሻ ማሳው አላልኩም፣ በየአስፋልቱ ላይ ተኮልኩሎ የነበሩት የእርሻ ማረሻ ትራክተሮችና ኮምባይነሮች ብዛት አይኔን ይዘውት ነበር። የገረመኝ ግን የእርሻ መሳሪያ መኪኖቹን በቦታቸው በእርሻ ማሳ አለማየቴ ሳይሆን ከአገልግሎታቸው ውጪ እንደ ባጃጅ በየጎዳናው ምድረ ቄሮች ተሰቅለውበት ማየቴ እንጂ። የትራክተርና ኮምባይነሩ ምንጭ ሽመልስ አብዲሳ በተከታታይ በስፋት ለገበሬው እያሰራጨን ነው ያለው መሆኑ አልጠፋኝም ነበር። ይህንን ይዤ ቀጣዩ መዳረሻዬ ባህር ዳር ስለነበረ ወደ አማራ ክልል ያደረግኩትን ጉዞ በዛውም እግረ መንገዴን ሀገሪቱን አርሶ ለሚያበላት ሕዝብ መሰል ዕድል ከገጠመው ለመታዘብ ሲሄድ የሞጣን፣ ስመለስ የደብረ ማርቆስን መስመሮች የቃኘው ነበር። በሁለቱም መስመር ግን ከአንድ ትራክተርና አንድ ኮምባይነር ውጪ አይኔ ያልገባም ነበር። አጋጣሚውን ልቤ ውስጥ ያስቀረው ግን ያ ብቻ አልነበረም። አዎ፣ ኦሮሚያ ላይ ስራ ፈቶ ተኮልኩሎ እንደነበረው ወጣት ሳይሆን የጎጃም ገበሬ ከነሚስትና ልጆቹ ማሳው ላይ ተደፍቶ በእጁ የሚሰራውን ሲሰራ ማየቴ እንጂ። በዛ ላይ አይኔ አሻግሮ አይቶ መጨረስ ያቃተውና አጭዶ የከመረውን ስመለከት ምን ነው ያለ ቦታው የዋለውን ትራክተርና ኮምባይነር ይህ ህዝብ አግኝቶት በነበር የሚል ቁጭት ተሰምቶኛል። ወትሮም ሌላውንም መጋቢ መሆኑንም ሳልዘነጋ። ከሀገሪቱ ዓመታዊ የሰብል ምርት ውስጥ ከ40% በላይ አማራ ክልል እንደሚመረት ይነገራል። ለዚህ አማራ ገበሬ የግብርና ግብዓቶችን ማሟላት ከራሱ ተርፎ አገርን እንዲመግብ ማድረግ ነው። በተቃራኒው ከሆነ ደግሞ የለሰለሰው ማሳው ጦሙን ማደሩ፣ የራሱ ጎተራ መጉደሉ፣ ለገበያ የሚያቀርበው መጥፋቱና ከፍ ሲልም ኢትዮጵያ መራቧ መሆኑን ለመረዳት የግብርና ባለሙያ መሆኑን አይጠይቅም። ማዳበሪያን እንደ ፖለቲካ ፍላጎት ማስፈጸሚያ መሳሪያ።
ማዳበሪያ ዳንት ማዳበሪያ ገዝቼ ምዘራበት አጣሁ። ችግሬ ልጆች አሉ፣ ቤተሰብ አለኝ። ያችን ምዘራበት አጥቼ የቀን ስራ አለ ሲሉኝ መጣሁኝ። አሁን ያችን አፈራርቼ ወደ ልጆች ለመመለስ ነው።
ከየት ነው የመጡት?
ጎጃም ነው፣ ሜጫ ወረዳ።
ያሉትን ደግሞ አንዳንድ በሬ ያለን ያን ሽጠን እንዳንከፍል ልጆቻችን በምን ዘርተን እናሳድጋቸው?
ማዳበሪያን እንደ ፖለቲካ ፍላጎት ማስፈጸሚያ መሳሪያ። በዛ ሁሉ እሳቤ መካከል ግና የህዝብ ጫንቃው ላይ ሊያገልግለው ሲገባ የኦሮሞ ብልጽግና አሽከርና አገልጋይ የሆነው በድኑ ብአዴን የተጫነበት መሆኑ ትዝ ሲለኝ ቁጭቴ ወደ ንዴትና ብስጭት ነበር የተቀየረው። ባናቱም ይህ የአማራ ገበሬ ከአንዴም ሁለቴ መሬታችን ጦም ሊያድር ነው ብሎ የእህል መዝሪያ ማዳበሪያና ምርጥ ዘር ይቅረብልን ብሎ ባህር ዳር መስተዳድሩ ጋር በሰልፍ ወጥቶ የጠየቀበትን አጋጣሚ ሳይ በሐዘንና በልህ ስናጥ ነበር የሰነበትኩት። አርሶ አደሩ ብሶበት ጅራፉን እያጮኸ ሰልፍ ከመውጣቱ በፊት በማዳበሪያና ምርጥ ዘር እጦትና እጥረት፣ በማዳበሪያ ዋጋ መወደድ፣ በአቅርቦት መዘግየት፣ አትርፎ በመሸጥ የብአዴን የፖለቲካ ፍላጎት ማስፈጸሚያ ሆኖ በመያዣነት፣ በማስፈራሪያነት፣ በማባቢያና መደለያነት ሲያሻውም አላቀርብም እያለው በጉዳዩ በየጎጆ ሲጨነቅበት በየዋርካው ስር ኧረ ምን በጀን ጎበዝ ብሎ ሲመክርበትና ሲሰቃይበት የኖረ ጉዳይ ነበር። በህመሙ ሲዘባበትበት የኖረው ብአዴን ለዚህ ጥያቄው ምላሽ ግን ሰሜን ዞን የሚል አዲስ ዞን መሰረትኩልህ የሚል ስላቅ ነበር። በአናቱም ለጥያቄው ምላሽ ጦርነት ተከፍቶበታል። የብአዴን ልሳን የሆነው አሚኮ ደግሞ በየዕለቱ የምስራቅ ጎጃም ዞን የማቻክል ወረዳ አርሶ አደሮች በ2015 የምርት ዘመን በሰው ሰራሽ ማዳበሪያ እጥረትና ዋጋ ጭማሪ ምርታማነት እንዳይቀንስ የሚያስችለውን የተፈጥሮ ማዳበሪያ ወይም ኮምፖስት በንቅናቄ እያዘጋጁ ነው በሚሉና በስላቅ በተሞሉ መሰል ዜናዎች ህዝቡን በማዛግ ሲያጅበው ኖሯል። በምስራቅ ጎጃም ወይም በምዕራብ ጎጃም ዞን የአዴት፣ ማቻከል፣ ይልማና ዴንሳ፣ ሁለት እጁ እነሴ፣ እነማይ፣ የቢቡኝ ወይ የደጀን አርሶ አደሮች በአፈር ማዳበሪያ እጦት ስቃይ ምክንያት ሰልፍ ወጡ የሚለውን ዜና ግን አሚኮ አይነግረንም። መጠበቅም የዋህነት ነው። ይህ ሁሉ ግፍ ነው እንግዲህ ከፊሉን አርሶ አደር የበሬውን አጣማሪ ሸጦ መሳሪያ ገዝቶ ፋኖን እንዲቀላቀል ያደረገው። ለዚህም ነው ገና መንበረ ስልጣኑን ሳይረከብ ለእነዚህ ገበሬዎች ጥያቄ የአማራ ፋኖ በጎጃም ነፃ ባወጣቸውና በተቆጣጠሯቸው አካባቢዎች ማዳበሪያ ያከፋፈል የሚለው ዜና አንጀት አረስ ባሪያነቱም ይበል የሚያሰኝ የሆነብኝ።
ለእኔ ለአንድ የአማራ የሕዝቤ ጉዳይ ለሚቆረቁረኝ ግለሰብ እንዲህ ያስደሰተኝ ጠዋት የጠመደውን በሬ መሽቶ ሞፈርና ቀንበሩን አውርዶ ሳይፈታ እህል ወደ አፉ ለማያስጠጋው አርሶ ጎልጉሎ ዘርቶ አጭዶ ከምሮና በራይቶ ኢትዮጵያን ለሚመግባት የማሳው ጌታና ሞፈርና ቀንበሩን አስቀምጦ ጅራፉን ይዞ በርካታ ጊዜ ሰልፍ ለወጣው ገበሬ ደግሞ ምንኛ የምስራች እንደሆነ ደስታቸውን ከአንደበታቸው የሰማነው አይነት ነው የሆነው። በበኩሌ አሜን የብአዴንን ዕድሜ ያሳጥርልን፣ የፋኖን ድልም ያቅርብልን አስብሎኛል። ፋኖ ልክ እንደ ብአዴን። ልክ እንደ ብአዴን ፋኖስ ይህን የማዳበሪያ ጉዳይ እንደ ፖለቲካ ፍላጎት ማስፈጸሚያ መሳሪያ ተጠቅሞበት ቢሆን የሚል ሐሳብ ሽው ያለበት ካለ ደግሞ እንዲህ ይላለሁ። አንደኛ፣ ፋኖ ከፍጥረትና ስሪቱ ጀምሮ ለሕዝቡ የማያስብ የሆዳምና የአገልጋይ ስብስብ ከሆነው ብአዴን የተለየ የሞራል ከፍታና ልዕልናው ምስክር ነው እላለሁ። ሁለተኛ፣ ፋኖ ገና ታንክና ባንኩን በእጁ ስር ያደረገ የመንግስት ስልጣን የተረከበ ባለስልጣን አይደለም የሚለውና የአፈር ማዳበሪያ የተከፋፈለበትን ምስል ላየ አንዱ ፋኖ እንዴት ነው የፋኖ ዘመን እያስደሰታችሁ ነው ብሎ ሲጠይቅ ከፍ ባለ ድምፀት አረ በጣም ያሉበት ስሜትና የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ እግዚአብሔር ከረዳን እናንተም ከረዳችሁን በቀጣዩ ዓመት ማዳበሪያ በነፃ ነው የምናቀርበው ሲል የተከተለው ጭብጨባ ለምን መሰላችሁ? ተረጋጉ ብሎ ለማቋረጥ እስኪገደድ ድረስ የነበረው ትዕይንት መሳሪያ ያልተደገነበትና ያለምንም መያዣ ማስፈራሪያና መደለያ የተደረገ መሆኑን ማሳያ ነው እላለሁ። ፋኖ ማርሸት በራሱ አንደበትም እንዲህ ብሏቸዋል። ቀጥሎ እኛ ሰፊውን ሕዝብ ለመጥቀም ለመለወጥ ያለመ ትግል ነው የጀመርነው። ለሕዝባችን ማዳበሪያ በነፃ ነው የምንሰጠው። ለፖለቲካ ፍጆታ ፕሮፓጋንዳም አይደለም። እመኑኝ። ለዚህ ሕዝብ ማዳበሪያ በነፃ ያልሰጠ መንግስት መኖር የለበትም። መንግስት መሆንም የለበትም ሲጀመርም። የኔን ቁጭትም እንዲህ ሲል ተናግሮልኛል። ለምንድን ነው የአማራ ገበሬ ይህን የመሰለ መሬት ይዞ ዕድሜ ልክ በበሬ ሆር እያለ የሚያርሰው? ትራክተር ጠፍቶ፣ የእጅ ማረሻ ማሽን ማጨጃ ጠፍቶ ነውን? አይደለም። አንድ በሬ 60ና 70 ሺህ ብር አይደለም? ቻይና ውስጥ ግን በቀላሉ በእጅ ተይዘው ማረሻ የሚሆኑ 20 ሺህ ብር የማያወጡ መሳሪያዎች አሉ በማለት። እንግዲህ ይህን ያደረገው ከተከሰተ ጀምሮ ብአዴን በማዳበሪያ ዝርፊያው ሁሉ ራሱ እየዘረፈ ግን ፋኖ ዘረፈ እያለ ያለ ስሙ ስም ሲሰጠው የነበረው የፈረደበት ፋኖ ነው። የሕጋዊ ሰንሰለታማ ስርጭቱን አስተጓጉለው ራሳቸው በሕገ ወጥ መንገድ በውድ ዋጋ ሲቸበችቡና ብሎም ሲዘርፉ ሲያተርፉና የራሳቸውን ጎተራ ሲሞሉበት ከርመው። በፋኖ ማርሸት ፀሐዩ የመጨረሻ ቃል የዛሬውን ጽሑፍ ልደምድም። እናንተ በሬ ላም የምታረቡት ለወተት ስጋ ብቻ ነው የሚሆነው። ለወደፊቱ የአማራ ገበሬ በማሽን በትራክተር ነው የሚያርሰው። ፋኖ መንግስት ይሆናል፣ ይደግፋችኋል። ጉልበታችሁ ቀሎ ጊዜያችሁ ተቆጥቦ በማሽን ታርሳላችሁ። እናንተን መቀየር ኢትዮጵያን መቀየር ነው። ኢትዮጵያን ማገልገል ነው። መጪው ዘመን ከፋኖ ጋር ብሩህ ነው። እንወዳችኋለን፣ እናከብራችኋለን። ኑሩልን። አሜን። እናንተም ኑሩልን አትሉም?
ኢትዮጵያ ነው አይደል? ከጎጃም ጤፍ የማይገዛ አለ አለ ወይ ኢትዮጵያ ውስጥ? ከምንጃር ጤፍ የማይገዛ አለ? በቆሎ ከዚህ የማይጭን አለ? የለም አይደል? በቃ ይሄን እናንተን መቀየር ኢትዮጵያን መቀየር ነው። እኛ ቀጣይ ዓመት እግዚአብሔር ከረዳን እናንተም ካላችሁ ቀጣይ ዓመት ማዳበሪያ በነፃ ነው የምናቀርበው። ምንም ጥያቄ የለውም።
አንዴ በጭብጨባ።
ቢሊዮን ብር ይፈጃል ይሄ ለኢትዮጵያ ገበሬ ከውጭ ሀገር እየተገዛ የመጣው ማዳበሪያ 20 30 ቢሊዮን ብር እኮ አይፈጅም። ዲሽቃ ገዝቶ ዙ ገዝቶ ደሃ ለመግደል ሚሊዮን ዶላር ያወጣል። ለጤፍ፣ ለበቆሎ፣ ለማሽላ፣ ለአትክልት ፍራፍሬ ማምረቻ ማዳበሪያ ግን የለም ይላል። የእነ አብይ መንግስት ይሄ ነው። በየጊዜው ጠመንጃ ይዛችሁ ስለምትዋጉ የችግሩ ሰለባ ስለሆናችሁ ለእናንተ ብዙ አይነገርም፣ ታውቁታላችሁ። ብዙ አይነገርም።
ድል ለፋኖ፣ ድል ለሰፊው የአማራ ሕዝብ። አበቃው። ሰላም ነኝ ከጎጃም።